ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ቤተ ክርስቲያናዊ መረጃ እናጋራችኋለን። እንግዲህ ዛሬ የምናጋራችሁ መረጃ ሊሆን የሚችለው በተለያዩ social ሚዲያዎች ሲመላለስ የነበረ አንድ ጉዳይ አለ። እንግዲህ ቅድስት ቤተ ክርስቲያን በክርስቶስ ደም የተመሰረተች እንደሆነች ይታወቃልና ከክርስቶስ በፊትም በነበሩት በዘመነ አበው፣ በዘመነ ነቢያት፣ እንደዚሁም በሐዋርያትና ከሐዋርያትም በኋላ በተነሱት አበው የነበረችው የቤተ ክርስቲያን ዘመን የተለያዩ መከራ አልተለያትም። ዛሬም ይህን ያልተቋረጠ ቤተ ክርስቲያንን የማውደምና የማቃጠል ተግባር በቅድስት ቤተ ክርስቲያን ላይ ተፈጽሟል ማለት ነው። ይህ እንግዲህ የዛሬው ዜናችን የሚሆነው በኦሮሚያ ክልል የምትገኘው በጥንታዊው የሶደሬ ፈለገ ሰላም መድኃኔዓለም ገዳም ላይ የተቃጣው ጥቃትን የተመለከተ ይሆናል። አብራችሁን ቆዩም። በምስራቅ ሸዋ ሀገረ ስብከት ከአዳማ 25 ኪሎ ሜትር ርቀት ላይ የምትገኘውና በቀዳማዊ አፄ ኃይለ ሥላሴ ዘመነ መንግስት በብፁዕ ወቅዱስ አቡነ ባስልዮስ የመጀመሪያው የኢትዮጵያ ፓትርያርክ እንደተመሰረተ የሚነገርለት የሶደሬ ፈለገ ሰላም መድኃኔዓለም ቤተ ክርስቲያን ትናንት ከምሽቱ 3 ሰዓት ከ30 አካባቢ ከ50 በላይ የሚሆኑ የታጠቁ ኃይሎች ቤተ ክርስቲያኑን ሰብረው በመግባት ከፍተኛ ጉዳት ማድረሳቸውን ተገልጿል ማለት ነው። እንግዲህ ከሀገረ ስብከቱ ከምስራቅ ሸዋ ሀገረ ስብከት የሚወጡ መረጃዎች እንደሚያመላክቱት ከሆነም የደረሰው ጉዳት ለማጣራት ልዑካን ልኮ ጉዳቶቹ ምን ይመስላሉ የሚሉትን እየመረመረው እንደሆነም ለማወቅ ተችሏል። ወደ ቦታው ያቀኑ ልዑካንም በክቡር መላከ ሳህል ቀሲስ ነጋሽ ሀብተወልድ የሀገረ ስብከቱ ምክትል ስራ አስኪያጅ፣ ክቡር መጋቤ ጥበባት ቀሲስ ጌቱ ሞቲ የሀገረ ስብከቱ ሊቀ ጳጳስ ልዩ ጸሐፊ፣ ሊቀ ስዩማን ዋሲሁን የሀገረ ስብከቱ የካህናት አስተዳደር ክፍል ኃላፊ፣ ሊቀ ትጉሃን ቀሲስ ጸጋ ተገኝ የሀገረ ስብከቱ ሕዝብ ግንኙነት፣ ሊቀ ካህናት ቀሲስ ዋካ የአዳማ ዙሪያ ወረዳ ቤተ ክህነት ስራ አስኪያጅ ሲሆኑ የደረሰውን ጉዳት ተመልክተዋል። ከልብ ማዘናቸውን በመግለጽ በአካባቢው ላይ የደረሰውንም ጥቃት መቃኘታቸው ለማወቅ ተችሏል። ጥቃት አድራሾች እንግዲህ ቤተ ክርስቲያንን ለማጥፋት ከዚህ ቀደም እንደነበረው ሁሉ ተመሳሳይ አይነት ጥቃት መሆኑንና ይህኛው ደግሞ ለየት የሚያደርገው በሩ ጠንካራ በመሆኑ የታጠቁ ኃይሎች ቦምብ በማፈንዳት ሰብረውት መግባት እንደቻሉ ተነግሯል። በቤተ ክርስቲያኑ ንዋየ ቅድሳት ላይ ከፍተኛ የቃጠሎ ጉዳትም አድርሰዋል። ይህ በእንዲህ እንዳለ የቤተ ክርስቲያኑን አስተዳዳሪ ቤት ሰብሮ በመግባት በወቅቱ አስተዳዳሪው ባይኖሩም በቤት ዕቃዎች ላይ ጉዳት አድርሰዋል። በካህናት ላይ ከፍተኛ የማዋከብ ጥቃት የተፈጸመም ሲሆን ይኸው የታጠቀ ኃይል የደብሩን ገንዘብ ያዥ የሆኑትን አቶ ተስፋዬን አፍነው መውሰዳቸውንና ይህ መረጃ እስከተጠናከረበት ጊዜም ድረስ የታገቱት አባት እስካሁን ድረስ እንዳልተለቀቁም ተገልጿል። እንግዲህ እንደዚህ አይነት መረጃዎች በተደጋጋሚ ቤተ ክርስቲያን ላይ እየደረሱ ስለመሆናቸው ከቅርብም ከሩቅም የሚወጡ መረጃዎች ያመላክታሉ። አንድ ጊዜ በጳጳሳቶች በሕገ ወጥ ኤጲስቆጶሳት ስትፈተን፣ ሌላም ጊዜ በሕገ ወጥ መልኩ የተገነቡ ቤት በሚፈረሱበት ሰዓት ላይ ቤተ ክርስቲያንን የማፍረስና ንዋያተ ቅድሳቶቿን የማቃጠል ካህናቶቿን የመግደል ተግባር በተደጋጋሚ እየደረሰም ይገኛል። እንግዲህ ይህ ጉዳይ ከተሰማበት ጊዜም ጀምሮ የተለያዩ አካላት በማጣራት ላይ እንዳሉና የፈጸመው አካልም ለምን ዓላማ ይህንን እንዳዋለው የተገለጸ ነገር ባይኖርም ግን በትላንትናው ዕለት ማለትም ሚያዝያ 11 ቀን 2015 ዓመተ ምህረት በምስራቅ ሸዋ ሀገረ ስብከት የምትገኘው የሶደሬ ፈለገ ሰላም መድኃኔዓለም ገዳም ላይ በታጠቁ ኃይሎች እንግዲህ የቦምብ ጥቃት መፈጸሙን ነው የደረሰን መረጃ የሚያመላክተው ማለት ነው። እንግዲህ ስለደረሰው ጉዳትና ወደፊት ምን አይነት ጥንቃቄዎችና የየምዕመኑ ኃላፊነት ምን ሊሆን ይገባል ለሚሉት የሚወጡትን መረጃዎች ወደ እናንተ የምናጋራ ነው የምንሆነው። ሰላም ለሀገራችን፣ ፍቅር፣ አንድነት ለቤተ ክርስቲያናችን ይስጥልን ብለናል። ቸር ያቆየን።